ከነበልባል እሳት፣ ከድቅድቅ ጨለማ፣ ከአስፈሪ የቅጣት ሞት መዳን ያለው ደስታ እንደምን ያለ ነው! ከምንም በላይ ባያድነን እንኳን ያንን አሰቃቂ ሞት ለመጋፈጥ አንፈራም ብሎ መጽናት እንዴት ያለ እምነት ነው! ሰለስቱ ደቂቅን ቂርቆስና ኢየሉጣን ያተረፋቸው ብስራታዊው የአምላክ ባለሟል ዛሬም በአምላኩ ትእዛዝ በብርሃን ፍጥነት እኛን ሊራዳን ክንፎቹን እያማታ በዙሪያችን ቆሟል። በሃይማኖት ትምህርት በእግዚአብሔር እውነተኛ ፍቅር ያልደረጀው ልቤ ከቤቱ ለማምለጥ አንድ እግሩን ውስጥ ሌላኛውን ውጭ አድርጎ ሲባዝን ክፉኛ የመታኝ እንቅፋት የት ላይ ሊጥለኝ እንደሚችል አስቦ በደጁ ሰበሰበኝ። ለሰው ማላዋየው በልቤ ያቀድኩት ቀን ነበር ከቤቱ ለማምለጥ። በእርግጥ የሆነ ቀን መሆኑን እንጂ መች እንደሚሆን እኔም አላውቀውም። ገና ከጅምሩ በያለንበት እንጽና ብሎ ለመላእክት ከአምላካቸው ጎን እንዳይለዩ የተጋው ቅዱስ ገብርኤል ደረሰልኝ። የሆነው ሁሉ በእግዚአብሔር ቸርነት በመልአኩ ተራዳኢነት ነበር። ባለማወቅ በልጅነት የተመኘሁት ለካ መጥፊያዬ ነበር። ያላየሁትን አይቶልኝ ኖሮ ከብዙ ነገር አተረፈኝ። ከአምላኬ ቤት ለመሸሽ ከሞት ጋር የነበረኝ ቀጠሮ ተሰረዘ። ስጋን በሚለበልብ አስፈሪ ሰዓት፣ ልብን ከሚያስጨንቅ ክፉ ግርዶሽ በክንፉ ተከልዬ በደጁ ተጠልዬ አለፍኩት። ከሆነልኝ ከሰጠኝ ሁሉ ደጁ ስደርስ ለሚሰማኝ ሰላም እንኳን ይህ ነው ብዬ ማብራራበት ቃል እስካጣ ቅዱስ ገብርኤል ቅዱስ ገብርኤል ማለቴ ብቻ ለሚሰጠኝ እርጋታ ቀላል ሆኖ ሳይሆን የእርሱ እጆች ጋርደውኝ ላለፍኳቸው ቀኖች አሁን ሌላ ቀጠሮ ይዣለሁ በአውደ ምሕረቱ ለመመስከር። ሐምሌ 19 እናትና ልጁን በየአይነቱ ከተሰናዳላቸው የሞት ቅጣት ስላወጣቸው ስለ እርሱ መልአክ በእንባ የማወራው ብዙ አለኝ። ክፉና ደግን እንኳን ያለየው ሕፃኑ ቂርቆስ በምልጃው ተማምኖ ከእናቱ ጋር ወደ ሞት ሲንደረደር በእነዚያ ጨካኝ ወታደሮችና ንጉሳቸው ፊት ፈርቶ መሸበር፣ ደንግጦ መርበትበት ቀርቶ እናቴ ሆይ አትፍሪ፣ እናቴ ሆይ አትፍሪ እያለ ቅድስት ኢየሉጣን ሲያበረታት በሰማዕትነት ከማለፉ በፊት ለ3 ዓመታት ያህል በየዕለቱ ጭካኔው በሚብስ አስደንጋጭ የሞት ቅጣት መካከል በትዕግስትና የመልአኩን ሰማያዊ ተአምር በመተማመን የጸኑት እናትና ልጅ በሚታሰቡበት በዚያ ዕለት አንገትን በኩራት ቀና በሚያደርግ አለሁላችሁ ባይነት በጨካኝ ጠላቶቻችን ፊት በአስጨናቂ የሕይወት ማዕበሎች መካከል ልብን በእምነት ሞልቶ ፊትን በሐሴት በሚያበራው ባለግርማ መልአክ ስለመጠበቃችን፣ ለዘመናት ከተሰቃየንበት ደዌ፣ ለዓመታት ካስነከሰን ስቃይ ተለይተን የደስታ እንባን ስለማንባታችን፣ አይደረግም አይሆንም የተባለውን ስለሚያስችለው አምላክና ከሰራዊቶቹ መካከል የምስራችን ለማብሰር ወደኛ ስለሚከንፈው ቅዱስ ገብርኤልና ስለሆነልን ሁሉ ለመመስከር ያብቃን። በዚህችም ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራን ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆነው ከሮም አገር ወደ ሌላ አገር እናቱ ይዛው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገርን ሰሩባት። ወደ እርሱ አስቀረባትና ስለ አምልኮ ጠየቃት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነው ሕፃን ልጅ አለ። አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ እርሱ ያስረዳን፣ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑንም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ ለእኔ ደስታ ተጠብቆልኛል፣ ላንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው። መጽሐፍ ለዝንጉዎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስኪያስደነግጣቸው ድረስ ንጉሱን መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበር። ብዙዎች አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ።
የሰማዕትነትን አክሊልን ተቀበሉ። በሕፃኑ ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችና ተአምራቶችንም አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ መኮንኑ በታላቅ የነሐስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያቺ ከኔ የተወለድክባትም ቀን የተባረከች ናት አለች። ወደዚያ ወደ ጋኑ ውስጥ በገቡ ጊዜም የውሃው ፍልሃት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህም በኋላ መኮንኑ ስጋቸው ተቆራርጦ እስከሚወድቅ ድረስ በመቃጥን ውስጥ አድርገው እንዲጎትታቸው አዘዘ። ከእግዚአብሔርም የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋው። ስሙን ለሚጠራና መታሰቢያውን ለሚያደርግ ቃል ኪዳንን ሰጠው። ወስብሐት ለእግዚአብሔር። ከነበልባል እሳት፣ ከድቅድቅ ጨለማ፣ ከአስፈሪ የቅጣት ሞት መዳን ያለው ደስታ እንደምን ያለ ነው! ከምንም በላይ ባያድነን እንኳን ያንን አሰቃቂ ሞት ለመጋፈጥ አንፈራም ብሎ መጽናት እንዴት ያለ እምነት ነው! ሰለስቱ ደቂቅን ቂርቆስና ኢየሉጣን ያተረፋቸው ብስራታዊው የአምላክ ባለሟል ዛሬም በአምላኩ ትእዛዝ በብርሃን ፍጥነት እኛን ሊራዳን ክንፎቹን እያማታ በዙሪያችን ቆሟል። በሃይማኖት ትምህርት በእግዚአብሔር እውነተኛ ፍቅር ያልደረጀው ልቤ ከቤቱ ለማምለጥ አንድ እግሩን ውስጥ ሌላኛውን ውጭ አድርጎ ሲባዝን ክፉኛ የመታኝ እንቅፋት የት ላይ ሊጥለኝ እንደሚችል አስቦ በደጁ ሰበሰበኝ። ለሰው ማላዋየው በልቤ ያቀድኩት ቀን ነበር ከቤቱ ለማምለጥ። በእርግጥ የሆነ ቀን መሆኑን እንጂ መች እንደሚሆን እኔም አላውቀውም። ገና ከጅምሩ በያለንበት እንጽና ብሎ ለመላእክት ከአምላካቸው ጎን እንዳይለዩ የተጋው ቅዱስ ገብርኤል ደረሰልኝ። የሆነው ሁሉ በእግዚአብሔር ቸርነት በመልአኩ ተራዳኢነት ነበር። ባለማወቅ በልጅነት የተመኘሁት ለካ መጥፊያዬ ነበር። ያላየሁትን አይቶልኝ ኖሮ ከብዙ ነገር አተረፈኝ። ከአምላኬ ቤት ለመሸሽ ከሞት ጋር የነበረኝ ቀጠሮ ተሰረዘ። ስጋን በሚለበልብ አስፈሪ እሳት፣ ልብን ከሚያስጨንቅ ክፉ ግርዶሽ በክንፉ ተከልዬ በደጁ ተጠልዬ አለፍኩት። ከሆነልኝ ከሰጠኝ ሁሉ ደጁ ስደርስ ለሚሰማኝ ሰላም እንኳን ይህ ነው ብዬ ማብራራበት ቃል እስካጣ ቅዱስ ገብርኤል ቅዱስ ገብርኤል ማለቴ ብቻ ለሚሰጠኝ እርጋታ ቀላል ሆኖ ሳይሆን የእርሱ እጆች ጋርደውኝ ላለፍኳቸው ቀኖች አሁን ሌላ ቀጠሮ ይዣለሁ በአውደ ምሕረቱ ለመመስከር። ሐምሌ 19 እናትና ልጁን በየአይነቱ ከተሰናዳላቸው የሞት ቅጣት ስላወጣቸው ስለ እርሱ መልአክ በእንባ የማወራው ብዙ አለኝ። ክፉና ደግን እንኳን ያለየው ሕፃኑ ቂርቆስ በምልጃው ተማምኖ ከእናቱ ጋር ወደ ሞት ሲንደረደር በእነዚያ ጨካኝ ወታደሮችና ንጉሳቸው ፊት ፈርቶ መሸበር፣ ደንግጦ መርበትበት ቀርቶ እናቴ ሆይ አትፍሪ፣ እናቴ ሆይ አትፍሪ እያለ ቅድስት ኢየሉጣን ሲያበረታት በሰማዕትነት ከማለፉ በፊት ለ3 ዓመታት ያህል በየዕለቱ ጭካኔው በሚብስ አስደንጋጭ የሞት ቅጣት መካከል በትዕግስትና የመልአኩን ሰማያዊ ተአምር በመተማመን የጸኑት እናትና ልጅ በሚታሰቡበት በዚያ ዕለት አንገትን በኩራት ቀና በሚያደርግ አለሁላችሁ ባይነት በጨካኝ ጠላቶቻችን ፊት በአስጨናቂ የሕይወት ማዕበሎች መካከል ልብን በእምነት ሞልቶ ፊትን በሐሴት በሚያበራው ባለግርማ መልአክ ስለመጠበቃችን፣ ለዘመናት ከተሰቃየንበት ደዌ፣ ለዓመታት ካስነከሰን ስቃይ ተለይተን የደስታ እንባን ስለማንባታችን፣ አይደረግም አይሆንም የተባለውን ስለሚያስችለው አምላክና ከሰራዊቶቹ መካከል የምስራችን ለማብሰር ወደኛ ስለሚከንፈው ቅዱስ ገብርኤልና ስለሆነልን ሁሉ ለመመስከር ያብቃን። በዚህችም ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራን ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆነው ከሮም አገር ወደ ሌላ አገር እናቱ ይዛው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገርን ሰሩባት። ወደ እርሱ አስቀረባትና ስለ አምልኮ ጠየቃት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነው ሕፃን ልጅ አለ። አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ እርሱ ያስረዳን፣ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑንም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ ለእኔ ደስታ ተጠብቆልኛል፣ ላንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው። መጽሐፍ ለዝንጉዎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስኪያስደነግጣቸው ድረስ ንጉሱን መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበር። ብዙዎች አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አምነው በሰማዕትነት ሞቱ። የሰማዕትነትም አክሊልን ተቀበሉ። በሕፃኑ ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችና ተአምራቶችንም አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ መኮንኑ በታላቅ የነሐስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያቺ ከኔ የተወለድክባትም ቀን የተባረከች ናት አለች። ወደዚያ ወደ ጋኑ ውስጥ በገቡ ጊዜም የውሃው ፍልሃት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህም በኋላ መኮንኑ ስጋቸው ተቆራርጦ እስከሚወድቅ ድረስ በመቃጥን ውስጥ አድርገው እንዲጎትታቸው አዘዘ። ከእግዚአብሔርም የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋው። ስሙን ለሚጠራና መታሰቢያውን ለሚያደርግ ቃል ኪዳንን ሰጠው። ወስብሐት ለእግዚአብሔር።